ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ በጣም ሰላም ነኝ። እንግዲህ በዛሬ በ Python programming tutorial ኣችን በ part 2 ተመልሰን ተገናኝተናል ማለት ነው። እንግዲህ የባለፈው introduction part 1 ያለፋችሁ ካላችሁ link ኡን description ላይ አስቀምጣለሁ፣ እዛ ላይ ማየት ትችላላችሁ ማለት ነው። ስለዚህ ዛሬ በ part 2 ኮምፒውተራችን ላይ Python code ለመጻፍ የሚያስፈልጉ የተለያዩ setup ኦችን ወይም environment setup ኦችን ዛሬ እናስተካክላለን ማለት ነው። ምን አይነት editor እንጠቀማለን፣ ምን አይነት ሶፍትዌር ነው download አድርገን የምንጭነው የሚለውን፣ ለምን ያን እንደመረጥንም ሙሉ download አድርገን እንዴት እንደምንጭነው ሁሉ ሙሉ tutorial ኡን አሳያችኋለሁ፣ ሙሉ ሂደቱን አሳያችኋለሁ ማለት ነው። እንግዲህ እንደተለመደው ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ፣ በዚህ ቻናል የሚለቀቁ እጅግ ጠቃሚ የሆኑ የቴክኖሎጂ ትምህርቶች ተጠቃሚ መሆን ትችላላችሁ ማለት ነው። እስካሁን እንግዲህ የ HTML፣ CSS፣ JavaScript፣ MySQL እንደዚሁም PHP እንደዚሁም የተለያዩ የ website design tutorial ኦች ተሰርተዋል። Link ኡ description ላይ ያላችሁ እሱን link በመጠቀም ማየት መማር ትችላላችሁ ማለት ነው። So ጊዜያችን ሳናጠፋ ወደ ዛሬው ክፍል እንለፍ። Okay፣ እንግዲህ ተመልሰን ተገናኝተናል። ስለዚህ ዛሬ Python install ማድረግ ይኖርብናል። Python installation፣ code editor ያስፈልገናል። ሁለቱንም በአንድ የምናገኝበትን መንገድ አሳያችኋለሁ ማለት ነው። ስለዚህ ኮምፒውተራችን ላይ ይሄን ነገር ለመጠቀም ምንድነው የሚያስፈልገን? መጀመሪያ የተለያዩ PC ዎች፣ የ Mac ወይም ደግሞ personal ኮምፒውተሮች Python already installed የሆነባቸው አሉ፣ አልፎ አልፎ ማለት ነው። ምናልባት እንደዚህ አይነት ነገር ካለ check ማድረግ ትችላላችሁ። Anyways ቢኖርም ባይኖርም ይሄኛውን ብታደርጉ ምንም side effect የለውም። So አንድ ነገር በማድረግ ሁለቱንም ጥቅሞች እናገኛለን ማለት ነው። የመጀመሪያው Python የሚባለው ነገር ኮምፒውተራችን ላይ ያስፈልጋል፣ Python ያስፈልገናል። ሁለተኛው Python code edit የምናደርግበት editor ያስፈልገናል ማለት ነው። So Python ን ለብቻ ጭነን editor ለብቻ መጫን እንችላለን። Python ን አውርደን የተለያዩ editor ኦችን እነ Visual Studio Code፣ እነ PyCharm፣ እነ Jupyter Notebook የተለያዩ editor ኦችን መጠቀም እንችላለን Python ን ለመስራት። እነዚህ ብቻ አይደሉም፣ ብዙ ነገሮች መጠቀም እንችላለን። ነገር ግን ሁለት ሶፍትዌር download ከምናደርግ እና ኮምፒውተራችን busy ከምናደርግ አንድ ሶፍትዌር ብቻ በማውረድ እሱም የተሻለ ጠቀሜታ የምናገኝበትን ሶፍትዌር በመጫን ሁለት editor ኡንም Python ኑንም ማግኘት የምንችልበትን ሁኔታ ነው ማሳያችሁ ማለት ነው። So ይሄን ነገር ለማግኘት Anaconda የሚባል ሶፍትዌር እንጭናለን ማለት ነው። Anaconda እንግዲህ በጣም popular የሆነ ሶፍትዌር ነው። Open source ነው ወይም ደግሞ በነፃ የምናገኘው ነው። For data science distribution ለ Python እና ለ R ለሚባል programming language ኦች ለ scientific computing የሚያስፈልግ እጅግ በጣም ጠቃሚ የሆነ package manager ሶፍትዌር ነው ማለት ነው Anaconda። እዚህ ጋር እንደምታዩት እንግዲህ ሶፍትዌሩ ይሄን ይመስላል። So ይሄ Anaconda የሚባለውን ለምን መረጥክ ብትሉኝ Python ኑንም editor ኡንም በአንዴ ይሄን ሶፍትዌር በመጫን ብቻ Python ም editor ም ይወርድላችኋል። ለወደፊት የተለያዩ ስራዎችን ብትሰሩ በ artificial intelligence፣ በ machine learning፣ በ deep learning የተለያዩ ነገሮችን ወደፊት ብትሰሩ እንኳ እዚሁ ላይ module ኦችን ወይም library ዎችን plugin ኦችን እየጫን እዚሁ ላይ መጠቀም እንችላለን። በጣም ጠቃሚ የሆነ package manager ነው ማለት ነው። ስለዚህ Anaconda can be used to simplify package management and deployment፣ deployment እና package management ን በጣም ያቀልልናል ማለት ነው። ስለዚህ ይህን ሶፍትዌር አውርደን ስንጭን Python በውስጡ አለ። Python already አብሮት ይጫናል ማለት ነው እና ጠቃሚ የሆኑ editor ኦችም አብረው ይወርዱልናል ማለት ነው። So ከ editor ኦች ውስጥ እጅግ በጣም ጠቃሚ የሆነው Python ን በተለይ ለ beginner የ command እውቀቱ ያላችሁ ሰዎች የተለያዩ editor ኦችን መጠቀም ትችላላችሁ። እነ Spyder ን፣ እነ PyCharm፣ Visual Studio ን ቀጥታ በተርሚናል መጠቀም እንችላለን። ይሄኛው Jupyter Notebook የምንለው editor ግን እጅግ በጣም ጠቃሚ ነው። ምክንያቱም server client የሆነ application ነው። በ server የራሱን ስራ ይሰራል። ለእኛ ግን በ client face ኡ ደግሞ graphical user interface ወይም ደግሞ UI ያቀርብልናል ማለት ነው። Graphical user interface ስላለው በጣም ቀላል ነው።
የራሱ የተለያዩ ስራዎችን ኋላ እናየዋለን። የተለያዩ ስራዎችን የምንሰራበት ነገሮች በ browser ኣችን ያቀርብልናል፣ interface ኡን ማለት ነው። ከነ output ኡ save ማድረግ እንችላለን። አጠቃቀሙን በጣም ቀላል ያደርገዋል። ስለዚህ Jupyter Notebook ን እንድትጠቀሙ እመክራችኋለሁ። ሌሎች editor ኦች እንዳሉ ነግሬያችኋለሁ፣ ግን በጣም best የሚባለው የ Python editor ግን Jupyter Notebook ነው ማለት ነው። So እኒህን ነገሮች እንዴት install እናድርግ የሚለውን፣ Anaconda ን እንዴት download እና install ማድረግ እንደምንችል አሳያችኋለሁ። ወደዛው። Okay፣ እንግዲህ የማንኛውም browser ላይ፣ ኮምፒውተራችሁ ላይ ያለው browser ላይ ሄዳችሁ browser ኣችሁን ትከፍታላችሁ። በቀላሉ Anaconda ብላችሁ search ማድረግ ነው። እዚህ ጋር እንደምታዩት Anaconda ብላችሁ search ታደርጋላችሁ። Search ስታደርጉት መጀመሪያ ላይ የሚመጣላችሁ website የ Anaconda website ነው። ምናልባት ሌላ website ከመጣባችሁ check ለማድረግ ከስር እዚህ ጋር እንደምታዩት www.anaconda.com ይላል። So እሱን እንዳገኛችሁ እሱ ጋር click ታደርጋላችሁ ማለት ነው። እሱ ጋር click ስታደርጉ ቀጥታ ወደዚህኛው page ነው redirect የሚያደርጋችሁ። ይሄ የ Anaconda website ነው ማለት ነው። So ወደ ታች ወረድ ስትሉ እዚህ ጋር "Data science technology for better world" ይላል። በጣም ለ data science ወሳኝ የሆነ ሶፍትዌር ነው ቅድም እንደነገርኳችሁ። ከዛ ወደ ታች ወረድ ስትሉ እዚህ ጋር download button ታገኛላችሁ። By default የ Window ነው የምታገኙት። እዚህ ጋር for Window፣ የ Window ተጠቃሚዎች ቀጥታ እዚህ ጋር download የምትለው ላይ click ማድረግ ነው። Linux ወይም ደግሞ Mac ተጠቃሚ ካላችሁ ደግሞ እዚህ ጋር መጣችሁ ከታች መምረጥ ትችላላችሁ። እኔ ያው Window ነው የምጠቀመው። ብዙዎቻችሁ Window ን ስለምትጠቀሙ እዚህ ጋር ቀጥታ click ታደርጉታላችሁ። እዚህ ጋር click ስታደርጉት ቀጥታ ያወርድላችኋል ማለት ነው። So እኔ already አውርጄዋለሁኝ download ስላደረግኩት እንዴት install ማድረግ እንደምንችል ላሳያችሁ። Download ወዳደረግኩበት ቦታ ልሂድና እዚህ ጋር download ላይ ስገባ እዚህ ጋር እንደምታዩት እንግዲህ Anaconda Windows 64 ይላል። ስለዚህ 86 በሁለቱም ይሰራል፣ ለ 32 bit ም ለ 64 bit ም ይሰራል። ይሄ ነው ሶፍትዌራችን ማለት ነው። So ይሄን install ለማድረግ እዛው ላይ right click ታደርጋላችሁ። ከዛ ከሚመጣላችሁ አማራጭ ውስጥ run as administrator ትሉታላችሁ ማለት ነው። እዚህ ጋር run as administrator ይላል። እዛ ላይ click ታደርጉታላችሁ። አጫጫኑ በጣም ቀላል ነው። Next next እያልን default የሚያቀርብልን option next next እያልን ዝም ብለን መጫን ነው የሚጠበቅብን ማለት ነው። Okay, installation process ኡ ጀምሯል። እንግዲህ ሲጀምር እንደዚህ ነው፣ load እያደረገ ነው። Okay, በዚህ መንገድ interface ይመጣላችኋል። Simply next ትሉታላችሁ። እዚህ ጋር agreement ይመጣላችኋል። I agree ትሉታላችሁ። ከዛ እዚህ ጋር ሁለት አማራጭ አላችሁ። ኮምፒውተራችሁ ላይ ብዙ user ኦች ካሉ ለሁሉም user ኦች እንዲጫን ከፈለጋችሁ all ትሉታላችሁ። አሁን ላላችሁበት user ብቻ ከሆነ ደግሞ just for me ትሉታላችሁ። እንደ አማራጭ እኔ እዚህ user ላይ ብቻ እንዲጫን ስለሆነ የፈለግኩት just me እለዋለሁ ማለት ነው። ከዛ next ትሉታላችሁ። አሁንም ትለዋለሁ ማለት ነው። ከዛ እዚህ ጋር ያለው እንግዲህ በ default install አድርጉት፣ ምንም መቀየር አያስፈልግም። ይሄው በዚህ መንገድ installation process ኡ ጀምሯል ማለት ነው። እዚህ ጋር ፈጣን ነው። መጨረሻ አካባቢ ላይ ትንሽ ያዝ ያደርጋል። ስለዚህ የተወሰነ ደቂቃ በትዕግስት ትታገሱታላችሁ ማለት ነው። በትዕግስት ትጠብቁታላችሁ። እሺ ጨርሷል። ስለዚህ complete ብሎኛል። ከታች next እለዋለሁ ማለት ነው። ከዛ አሁንም next እለዋለሁ። ከዛ finish እለዋለሁኝ ማለት ነው። አሁን already እንግዲህ installation ን ጨርሰናል። Anaconda ን ጭነን ጨርሰናል። ስለዚህ editor ኣችንም አብሮ ተጭኗል። Check ለማድረግ window ኣችሁ ላይ ትገቡና እዚህ ጋር app ላይ ትገባላችሁ። እዚህ ጋር እንደምታዩት እንግዲህ Anaconda ብሎ new አስቀምጧል። እዚህ ጋር click ስታደርጉ እንግዲህ የተጫኑ ብዙ ነገሮች አሉ። Anaconda 3፣ Anaconda Navigator፣ Anaconda PowerShell፣ Anaconda Jupyter Notebook፣ እዚህ ጋር እንደምታዩት Spyder የሚባለው editor ም ከታች ተጭኖና እነዚህ ነገሮች ተጭኖ ታገኙታላችሁ ማለት ነው። ስለዚህ Anaconda navigation bar የሚለውን ትከፍቱታላችሁ። ሁልጊዜ ይህን መክፈት ግዴታ አይደለም፣ ግን ያው ለመጀመሪያ ጊዜ ስለሆነ እዚህ ጋር ያለውን ነገር እንዳሳያችሁ ነው። Anaconda Navigator የሚለውን ትከፍታላችሁ። So install የሆኑትን የተለያዩ editor ኦች እንደዚሁም ደግሞ የተለያዩ module ኦች እዛ ላይ እናያቸዋለን ማለት ነው። Jupyter Notebook ንም እዛው እናገኘዋለን። በዚህኛውም Anaconda ውስጥ ሳንገባ Editor ኣችን Jupyter Notebook ነው ማስነሳት እንችላለን ማለት ነው። Okay፣ እንግዲህ በዚህ መንገድ ነው የሚከፍተው። እዚህ ጋር እንደምታዩት launch launch የሚሉት እነዚህ በሙሉ አብረው የተጫኑ የተለያዩ እንትኖች ናቸው ማለት ነው። እዚህ ጋር እንደነገርኳችሁ እንግዲህ Jupyter Notebook የሚለው ግን የሚጠበቅብን launch ማድረግ ብቻ ነው። እዚህ ጋር እንደምታዩት download ሆኗል ማለት ነው። ስለዚህ Anaconda Navigator ይሄን ይመስላል። ወደፊት በጣም ብዙ ጥቅሞች ስላሉት ስንደርስበት የምናየው ነው የሚሆነው ማለት ነው። So ይሄን እንዘጋዋለን። Anaconda ን ካየን በኋላ ካስፈለገ እዚህ ጋር Jupyter ን ለማስነሳት እዚህ ጋር launch ማለት ይቻላል። ነገር ግን ሁልጊዜ Anaconda ን ማስነሳት አስፈላጊ አይደለም ማለት ነው። ቀጥታ Jupyter Notebook ኣችን እዚህ ጋር ገብተን እዚህ ጋር እንደምታዩት Jupyter Notebook Anaconda 3 የሚለውን እሱን ብቻ እናስነሳለን። ይሄ ነው የምንጠቀመው ማለት ነው። Python አብሮ Anaconda ጋር ተጭኖልናል ማለት ነው። So Jupyter Notebook እንደምታዩት እንግዲህ እዚህ ጋር ሲከፍት server client ነው ብያችኋለሁ ቅድም። Server ኡ ይሄ ነው። በ command መልኩ ከጀርባ የራሱን ስራ ይሰራል። ለእኛ ግን እንዲቀለን graphical user interface ያቀርብልናል። ከሌሎች editor ኦች የሚለይበት ወይም ጠቃሚ ነው የተባለ ያልኳችሁ ምክንያት ወይም አስፈላጊነቱም Jupyter Notebook ለዛ ነው ማለት ነው። Okay፣ እንደምታዩት አሁን server ኡ ስራ ጀምሯል። ይሄ ከሆነ በኋላ ይሄው እንደምታዩት automatically ኮምፒውተራችሁ ላይ ባለው browser ይከፍትልናል ማለት ነው። እዚህ ጋር አሁን ይሄ Jupyter Notebook እዚህ ጋር የሚጠቀመውን port number ማየት ትችላላችሁ። Localhost 8888 3 ይላል። ከዛ እዚህ ጋር እንግዲህ by default የሚያቀርብላችሁ የተለያዩ folder ኦች አሉ። By default ራሱ የሚያቀርብበት ነው ማለት ነው። ስለዚህ የምንፈልገውን folder save የምናደርግበትን ቦታ እዚህ ጋር መርጠን እዚህ ውስጥ ካሉት ውስጥ የምንፈልገው ቦታ folder create ማድረግ እንችላለን፣ ወይም file create ማድረግ እንችላለን። ከዚህ እዚህ ከቀረቡት folder ኦች ውስጥ እንዴት ሌላ ቦታ save ማድረግ እንደምንችል ደግሞ ቀጣይ coding ኡን ስንጀምር መጀመሪያ ላይ የማሳያችሁ ይሆናል ማለት ነው። ስለዚህ እዚች ጋር ትመጡና በቀኝ በኩል new የምትለው ላይ Python 3 የምትለዋን ትመርጣላችሁ ማለት ነው ኮድ ለመጻፍ። ከዛ አዲስ tab ይከፍትልናል። So እንግዲህ ይህን ይመስላል የ Jupyter Notebook interface ኡ ማለት ነው። እንደማንኛውም እዚህ ፋይል አለ፣ edit፣ view፣ insert፣ cell፣ kernel አለ፣ የተለያዩ ነገሮች አሉ። እዚህ ጋር save ማድረግ ያለ፣ እዚህ ጋር አዲስ ሴል መጨመር ከፈለግን plus እንለዋለን ማለት ነው። መቀነስ ከፈለግን ደግሞ የመቀነስ ምልክቱን እንጠቀማለን። እነዚህ ወደ ታችና ወደ ላይ ያሉ arrow ዎች ደግሞ ይሄን ሴል ወደ ታችና ወደ ላይ ለማንቀሳቀስ ነው። ይሄ ደግሞ run ለማድረግ ነው። ወደፊት ብዙ ነገር ስለምናየው ችግር የለውም። ስለዚህ እንዴት ነው ለምሳሌ እዚህ ጋር ኮድ ለምሳሌ ዛሬ የምትሰሩት እንትን ካለ ርዕሱ መጻፍ ከፈለጋችሁ እዚህ ኮድ የምትለው ጎን ላይ ያለችዋን ቀስት ምልክት ተጠቅማችሁ እዚህ ጋር heading ትሉታላችሁ። ከዛ okay ትሉታላችሁ ርዕስ ለመጻፍ ስትፈልጉ ማለት ነው። ስለዚህ ለምሳሌ my first lab ልበለው እኔ። ከዛ run ትሉታላችሁ። ይሄው ርዕስ ሆነልን ማለት ነው። ከዛ ኮዳችሁን እዚህ ጋር ትጽፋላችሁ። For example print hello Python ልበለው፣ hello Python የሚለውን print አድርግልኝ ይለዋለሁ። ስለዚህ print ማነው run ለማድረግ ሁለት አማራጮች አሉ። አንደኛ እዚህ ጋር መተን manually run ማለት እንችላለን፣ ወይም control እና enter ን መጫን፣ control plus enter ስንለው ይሄ እንደምታዩት output እዚህ ጋር ተቀመጠልን ማለት ነው። Input output። ሌላ መጻፍ ስንፈልግ እዚህ ጋር መተን አሁንም plus እንላለን ሲል በዚህ መንገድ መጠቀም እንችላለን ማለት ነው። እዛው ላይ comment ሁሉን ነገር ማስቀመጥ እንችላለን። ከዛ የፋይላችን ስም rename ማድረግ ከፈለግን እዚህ ጋር መተን untitled one የምትለው ላይ click ሳደርግ ይህ አማራጭ ይመጣልኛል። ስለዚህ እዚህ ጋር የፋይላችሁን ስም መቀየር ትችላላችሁ። ለምሳሌ part one አልኩት ማለት ነው። አሁን የምንሰራቸው ነገሮች ሁሉ፣ እዚህ ጋር የሚሰሩት ነገሮች ሁሉ እዚህ server ላይ እየተከናወኑ ነው። ስራውን የሚሰራው ይሄ ነው። ለእኛ ግን እንዳይከብደን graphical user interface ኡን ያቀርብልናል። እሱን እንጠቀማለን ማለት ነው። ሌላው የማሳያችሁ ምንድነው፣ save ስናደርግ ኮዱን ብቻ save ማድረግ ከፈለግን፣ output ኡን ካልፈለግን እዚች ጋር መተን kernel የምትለው ላይ እንመጣና restart and clear output የሚለውን click ስናደርግ ይሄ ይመጣልናል። እዚህ ጋር restart and clear all output የሚለውን click እናደርጋለን። Output ኦቹን በሙሉ ያስወግዳቸውና input ያደረግነው ወይም የጻፍነው ኮድ ብቻ ይቀመጣል ማለት ነው።
ስለዚህ እሱን ብቻ ምን ማድረግ እንችላለን? Save ማድረግ እንችላለን። ይሄው እንደምታዩት output ኡን አስወገደልኝ ማለት ነው። ከዛ እዚች ጋር save እለዋለሁ ማለት ነው። So የመጀመሪያው tab ላይ ወደኋላ ስመለስ እዚች ጋር part one ብዬ save ያደረግኳት ፋይል አገኛታለሁ። እዚህ ጋር እንደምታዩት part one የምትለዋ ላይ እዚች ጋር እናገኘዋለን ማለት ነው። ስለዚህ የፈለግነው folder ላይም ማስቀመጥ እንችላለን። ቀጣይ ያው ስንጀምር አዲስ folder create አድርገን እንዴት እንትን እንደምንል ስለማሳያችሁ እዛ ላይ የምናየው ይሆናል። ለዛሬ ቪዲዮ እንዳይረዝም እንግዲህ አጠቃላይ Python እንዴት እንደሚጫን፣ Anaconda እንዴት መጠቀም እንደምንችል፣ Jupyter Notebook እንዴት እንደምንጭን እና environment setup ኣችን በዚህ መንገድ ጭነን ጨርሰናል ማለት ነው። So በቀጣይ በ part 3 እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ቪዲዮውን like ማድረግ፣ subscribe ማድረግ፣ share ማድረጋችሁን አትርሱ። ጥያቄና አስተያየት ካላችሁ comment ላይ ጻፉልኝ። ይመቻችሁ። Bye።